የዛሬው ቪዲዮ የሚሆነው research፣ የተለያዩ proposal ኦችን፣ business plan ኦችን ለሚሰሩ ሰዎች እንዴት በቀላሉ የተለያዩ page number ኦችን መስጠት እንደምትችሉ የሚያሳይ ቪዲዮ ነው። ከረጅም ጊዜ ቆይታ በኋላ ይህንን ቪዲዮ ይዤላችሁ መጥቻለሁ። ብዙ ጊዜ ሰዎች ሲቸገሩ ያለው እንዴት የተለያዩ page number ኦችን መስጠት እንደሚችሉ። ስለዚህ ሙሉ ቪዲዮውን ከተከታተላችሁት ጠቃሚ እውቀትን ታገኛላችሁ ብዬ አስባለሁ። በመጀመሪያ የምናየው ነገር ምንድን ነው? Page number ኦቻችን የተለያዩ format ኦች ይኖራቸዋል። እንዴት እነዚህን format ኦች መስጠት እንችላለን የሚለው እናያለን። ከዛም በፊት ይሄ Word document ኣችን ነው ብለን እናስበው። ወደ ስድስት page ኦች አሉት። እንግዲህ ይሄ sample ነው። እናንተ የፈለጋችሁትን amount፣ የፈለጋችሁትን ያክል page number ሊኖራችሁ ይችላል። እኔ ለእናንተ ማሳያ ይሆናችኋል ብዬ ያሰብኩትን ስድስት page ኦች የያዘ አንድ Word document ይዣለሁኝ። የመጀመሪያው የምናደርገው ለምሳሌ ከዚህ page በፊት first page ወይም cover page ቢኖረን እንዴት cover page መስጠት እንደምንችል እሱንም በእግር መንገዴ ያሳያችሁና ቀጥታ ወደ ዋናው topic እንገባለን ማለት ነው። ለምሳሌ ይሄ ነው first page number ኣችን። ይህንን እንደ መጀመሪያ page ብንቆጥረው ይህንን page cover page እንዴት እንሰጠዋለን የሚለው እናያለን። እንዴት እናደርጋለን? ይሄ ለምሳሌ assume this is a cover page፣ ይሄ cover page ነው ብለን እንወሰደው እና border እንስጠው ወይም ከዛ በፊት break እናስገባለት። ለዚህ page number break እናስገባለን። Break layout ላይ click እናደርግና break የምትለዋ ጋ next page የምትለዋን click እናደርጋለን። አሁን ይሄ next page የሚለው click ስናደርግ እዚህ ጋር እንደምታዩት ወደ ሌላ አዲስ page ወስዶናል። እኛ አንድ page ብቻ ስለሆነ የምንፈልገው፣ እዚህ ውስጥ እንዲገባልን የምንፈልገው፣ delete delete ብለን ሁለተኛውን page እናጠፋዋለን። እዚህ ጋር ይህንን cover page design ላይ እንገባለን። Page borders ጋር እንሄዳለን። ከዛ በኋላ page border ላይ እዚህ ጋር page border ኣችን እንዲኖረው የምንፈልገውን art የ page number page border art select እናደርጋለን። For example assume እኔ ለምሳሌ ይሄንን ነው መስጠት የፈለኩኝ። ከዛችን የምንፈልጋት select ካደረግን በኋላ እዚህ ላይ apply to የምትለዋ ጋር እንመጣና first page only፣ first page only የምትለዋን click እናደርጋለን። ይህን ካደረግን በኋላ first page ኣችን cover page ሆነልን። አሁን first page ኡ page number እንዲኖረው አንፈልግም። Page number እንዲኖረው አንፈልግም። ስለዚህ insert ጋር ተመልሰን እንሄድና page number የምትለዋ ጋር format page numbers ወይም ደግሞ እዚህ ጋር እንመጣና format page numbers እዚህ ላይ እንትን እንላለን፣ እናስቀምጥለታለን። Start at 1 የምትለዋን select እናደርጋለን። አሁን ከአንድ ጀምሮ page number ኦችን assign እያደረገልን ይሄዳል። እዚህ ጋር እንደምታዩት page number 1 ብሎ ሰጥቶብናል። እዚህ ላይ click ብናደርግ እዚህ ጋር page number 1 አለች። Page number 1 እንስጣት መጀመሪያ፣ ይቅርታ፣ page number 1 እዚች ጋር ብንሰጣት ለምሳሌ bottom ላይ page number የምንፈልግበትን ቦታ እዚህ ጋር select እናደርጋለን። Page number የምንፈልግበት ለምሳሌ እዚህ ላይ ከሆነ ይኸው እዚህ ጋር እንደምታዩት page number ሰጥቶናል። የመጀመሪያ page ላይ ግን የመጀመሪያ page ላይ page number አንፈልግም። ስለዚህ እችን select ካደረግን በኋላ different page numbers የምትለዋን click እናደርጋለን። Different first page number የምትለዋ click ስናደርግ ይሄ እዚህ ላይ የምናየው page number ይጠፋል። ትንሽ ኮምፒውተር busy ስለሆነች ነው፣ እንታገሳለን። እዚች ጋር Okay፣ እዚህ ጋር እንደምታዩት የ first page number ኣችን ጠፍቷል። ቀጥለን እዚህ ጋር የመጀመሪያው page ላይ እንመጣና page number assign እናደርጋለን። እዚህ ጋር አሁን እዚህ ላይ ለምሳሌ የምንፈልገው page number ስለ table of content፣ abstract ወይም ሌሎችንም የያዘ ነገር ቢሆን ይሄ page number እንዲሆን የምንፈልገው Roman numbers ከሆነ እዚህ ላይ assume this is table of content የያዘ page number ቢሆን table of contents በባለፈው ቪዲዮ እንዴት table of content automatically ማስገባት እንደምንችል አይተናል። ስለዚህ ዛሬ እሱን አናይም፣ ምክንያቱም ባለፈው ስላየን። ቀጥታ እዚህ ጋር አሁንም layout ጋር እንገባና break የምትለዋ click አድርገን next page የሚለውን click እናደርጋለን። Next page የሚለው ጋር click ስናደርግ አሁን ወደ ሁለተኛ page ይዞን ሄደ። እኛ እዚች ላይ ነው page number ኡ እንዲሆንልን የምንፈልገው እና እዚች ጋር table of content ን እናስገባለን። ይኸው ሁለተኛው page ላይ table of content የምትለዋን document ይህን ለምሳሌ table of content ኣችን ቢሆን ያው selection እንትኑን position ኑን select እናደርጋለን። ለምሳሌ ይሄን number of font ኦችን increase እናደርጋለን። አሁን እዚህ ላይ ቀጥታ insert ጋር እንሄድና page numbers የምንፈልገው page number ን format ኡን select እናደርጋለን። Format ላይ start at one እንልና እዚሽ ጋር numbers format የምትለዋን Roman number 1, 2, 3 የሚለውን select ስናደርግ እዚህ ላይ ታች ላይ page number ኡ ጋር ወርዳችሁ ብታዩ ይኸው Roman number ይሰጥልናል። ወደ ሁለተኛው ወደ ቀጣዩ ብንሄድ እንደዚሁ አሁንም Roman number ሰጥቶብናል። እኛ ግን የምንፈልገው Roman number እንዲሰጥልን የምንፈልገው እዚህኛው table of content እና ከሱ ስር ያሉትን ስለሆነ እዚች ላይ እናደርጋለን። Layout ላይ እንገባና አሁን break next page click እናደርጋለን። Next page break click ስናደርግ አዲስ ሌላ page number እንዲሰጥልን እየጠየቅነው ነው ማለት ነው። ስለዚህ ይኸው እዚህ ጋር ስትመጡ እዚህ ጋም አንድ ይለናል፣ Roman number 1፣ እዚህ ጋም Roman number 1 ይለናል። አሁን ይሄኛውን እንመጣና እዚህ ላይ እችኛይቱን Roman number እንቀይራታለን። በምን መልኩ ነው የምንቀይረው? አሁን insert ጋር እንሄዳለን። Page numbers፣ ከዛ የምንፈልገውን የ page number አይነት format page number ብለን እዚህ ጋር ቅድም Roman number 1 ብለናል። አሁን ከ one እንዲጀምርልን፣ ከተራ ቁጥር 1 እንዲጀምርልን ስናደርገው ይኸው እዚህ ጋር እንደምታዩት አንድ ብሎ ጀመረልን። ስለዚህ ከላይ ጀምረን ብንመጣ የመጀመሪያው cover page ምንም page number የለውም። ይኸው እንደምታዩት ምንም page number የለውም። ቀጥሎ ሁለተኛው format ጋር ብንመጣ Roman number 1፣ Roman number 2 እያለ ሌሎች ተመሳሳይ page ኦች ስለሌሉ ነው እንጂ ሌላ page ቢኖረን Roman number 1፣ Roman number 2 እያለ ይቀጥል ነበር። በአጋጣሚ ሆኖ እኔ ሌላ page ስላልነበረኝ አንድ ላይ ቆመ። ቀጥለን ብንሄድ ያው እዚህ ጋር እንደምታዩት አንድ እያለ ይቀጥላል። አንድ፣ ሁለት፣ ሶስት እያለ የ Arabic number ኡን ይሰጥልናል ማለት ነው። በዚህ መልኩ የተለያዩ page number ኦችን assign እናደርጋለን ማለት ነው። እዚህ ላይ ብዙ ጊዜ የምናየው ችግር ምንድን ነው? ይሄ page number 1 ካለ በኋላ ቀጥሎ የሚመጣው page number ብዙ ጊዜ የላይኛውን ይወስድና እቺ two ብላ ትጀምራለች። ይሄ two ብሎ የሚጀምርበት ምክንያት ምንድን ነው? እዚህ ላይ link to previous የምትለዋ ከጠፋች አንድ ብሎ ይጀምርናል። ይሄ link to previous የሚለው ካልጠፋ ግን፣ link to previous የምትለዋ ካልጠፋች ሁለት ብሎ ይጀምርብናል። አሁን page number break አስገብተንም እንኳ እዚህ ጋር ሁለት ብሎ ይጀምርብናል። ስለዚህ እችን ለማጥፋት link to previous page number የምትለዋን ማጥፋት ይጠበቅብናል ማለት ነው። ከሞላ ጎደል የዛሬ ቪዲዮ ይሄን ይመስላል። በእርግጠኝነት ጠቃሚ እውቀት እንዳገኛችሁበት ተስፋ አደርጋለሁ።
ሀሳብ አስተያየታችሁን comment bar ላይ ጻፉልኝ። ቪዲዮን ከወደዳችሁት like ማድረግና subscribe ማድረጋችሁን አትርሱ። ስለተከታተላችሁ በጣም አመሰግናለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ እላችኋለሁ ጓደኞቼ። Bye bye። ደህና ሁኑልኝ።